ዋጋህ ምን ያህል ነው? የአሮጌው ሰዓት ታሪክ። አንድ አባት ከመሞቱ በፊት ለልጁ እንዲህ ሲል ነገረው። ይህንን ሰዓት ተመልከት። አባቴ አያትህ ያወረሰኝ ከዛሬ 200 ዓመት በፊት የተሰራ ሰዓት ነው። ያው ሕይወት ቅብብሎሽ ነውና የዚህ ሰዓት ቀጣይ ወራሽ ደግሞ አንተ ነህ። ነገር ግን ይህንን ሰዓት ላንተ ከማውረሴ በፊት አንድ የቤት ስራ እሰጥሃለሁ። ይኸውም ይህንን ሰዓት ይዘህ ከተማ ውስጥ ወዳሉት ዕቃ መሸጫ ሱቆች ዞር ዞር በማለት ልትሸጠው እንደምትፈልግ ንገራቸውና ስንት ሊገዙ እንደተስማሙ የተመኑልህን ዋጋ መረጃ ብቻ ለጊዜው ይዘህልኝ ና። እናም አዋጭ ከሆነ ሽጠው እልሃለሁ አሉት። ልጅም የመጀመሪያው ሱቅ ሄዶ ለአባቱ እንዲህ ሲል መለሰ። ሰዓቱ አሮጌ ስለሆነ የምንገዛህ የመጨረሻ ዋጋ $100 ብቻ ነው አሉኝ አለ። አባትም መለሰ፣ መልካም ልጄ፣ እስቲ አሁን ደግሞ መሀል ከተማ ወርደህ ሊገዙ የሚችሉበትን ዋጋ ጠይቅና ና አሉት። ልጅም የተባለው ቦታ ደርሶ መጥቶ እንዲህ አለ። በጣም ያናድዳል አባ፣ አሁን የሄድኩበት ቦታ ሰዓቱ የተፋቀ ነገር አለው ብለው ጭራሽ ከቀድሞ ዋጋ አውርደው ልንገዛህ የምንችለው $20 ብቻ ነው አሉኝ ብሎ በብስጭት ተናገረ። በመጨረሻም አባትየው እስቲ አሁን ደግሞ ለመጨረሻ ጊዜ የከተማው ታሪካዊ ሰፊ ሙዚየም ሂድና አሳያቸው፣ ዋጋውንም አስተምነን አሉት። ልጅም በትልቅ መደነቅ ወደ አባቱ በመመለስ የማይታመን ነገር ነው አባ፣ የሙዚየሙ ኃላፊዎች ተሰብስበው ሰዓቱን በ375,000 ዶላር እንደሚገዙኝ እንዲሁም ከውድና ታሪካዊ ዕቃዎች ጎን ተቀምጦ ለጎብኚዎች ይቀርባል አሉኝ በማለት በአድናቆት ተናገረ። አባትም እንዲህ ሲል መለሰ፣ ይኸውልህ ውድ ልጄ፣ ሰዓቱን እነዚህ ቦታዎች ሁሉ በመሄድ ደክመህ ዋጋው እንድትጠይቅ ያረኩህ አውቄ በምክንያት ነበር። አየህ ልጄ፣ ትክክለኛው ቦታ ዋጋህን በትክክለኛው መንገድ ያሳይሃል። ራስህን የማይመጥንህና የማይገባ ቦታ አስቀምጠህ ስለምን ዋጋ አልተሰጠኝም፣ ስለምን ክብር አላገኘሁም አትበል። ስለዚህ ሁሌም ቢሆን ራስህን በፍጹም አንተ ያለህን አቅምና ችሎታ በማይረዳና ዋጋ በማይሰጥህ አካባቢ ውስጥ አታቆየው፣ አታኑረው፣ አታስቀምጠው። ይኸውልህ ልጄ፣ ለራስህ ያለህን ዋጋ እስካላወቅክ ድረስ ሁሌም ቢሆን የምትውለውና የምትኖረው ከሚገባ በታች ነው። ለራሳቸው ያላቸውን ዋጋ የማያውቁ ሰዎች በትዳር ሕይወትም በጓደኝነትም በስራ አካባቢም ጭምር የሚኖሩት ሕይወት ሌሎች ባስቀመጡላቸው መስፈርትና ሌሎችን ለመምሰል በሚካሄድ ተራ ሕይወት ትወናና ድራማ ሆኖ ይቀራል። እናም ልጄ፣ በጥቂቶቹ ይኸውም የራሳቸውን ዋጋ አውቀው ይገባኛል ብለው ባስቀመጡት የሕይወት መስመር እየኖሩት ባሉትና በብዙሃኑ ይኸውም ከወራጁ ጋር በሕይወት ገጠመኝ መስመር መንገድ ብቻ እየኖሩ ካሉ ሰዎች መካከል ያለው መሰረታዊ ልዩነትም ይኸው ነው። አዎ፣ ለራስህ ያለ ዋጋ የሚገባህን ነገር በደንብ ማወቅ አለብህ። ብዙ ሰዎች ለራሳቸው ያላቸውን ዋጋ ሌላ ሰው በሚዛን መዝኖ እንዲህ ነህ ብሎ ያስቀመጠላቸውን ነገር እንደ እውነት ብቻ በመቀበል ራሳቸውን በሰው ተጽዕኖ ስር አድርገው እንዲህ ናችሁ ተብለው በተቀመጡበት መስፈርት መሰረት ያንን ተቀብለው ተራ ኑሮን ኖረው ተራ ሕይወትን ይኖራሉ። ነገር ግን ራሳቸውን የሚያውቁ ውድ ሰውነታቸውን የሚረዱ ሰዎች ራሳቸውን በአንድ አጥር ውስጥ ማስቀመጥ አይፈልጉም። ማንም እንዲህ ነህ ብሎ ባስቀመጠላቸው መስፈርት አይኖሩም። የሌሎችን ሐሳብ ይቀበላሉ፣ ያከብራሉ፣ ልኑርበት ግን አይሉም። ለራሳቸው ያላቸው ዋጋና ግምት ውስጣዊ ነው። ማንም አይሽረውም፣ አይንደውምም። ተራ የሰዎች አስተያየትና ሐሳብ አያናውጻቸውም፣ አይገርማቸውም፣ ማንነታቸውንም አይቀይረውም። እናም ውድ ልጄ፣ ማንም ይህን ያህል ታወጣለህ ብሎ በለጠፈልህ ዋጋ ይህ ነው ዋጋዬ፣ ይህ ነው አቅሜ ብለህ ታስረህ አትቀመጥ። የራስህን ዋጋ ራስህ አስቀምጠው። ሰዎች ስለተናገሩ ስላወሩብህ ዋጋህን አታውርድ።
አትቀንሰው። በየቀኑ ውሎ እንቅስቃሴና ተግባርህ ዋጋህን ከፍ የሚያደርጉ ስራዎችን ስራ። ትርጉምና ዋጋ ካላቸው ሰዎች ጋር ዋል። አለባበስህ፣ አነጋገርህ፣ ስብዕና ሁሉ እንደ ውዱ ሰዓት ይሁን። አቅምህን፣ ችሎታህን፣ ውስጥህን፣ ስሜትህን ካንተና ከፈጣሪ በቀር ማንም በልጦ ሊረዳው አይችልም። ጊዜው አሁን ነው። ወቅቱ አሁን ነው ልጄ። አቅምህን፣ ጉልበትህን፣ አእምሮህን በሙሉ አቅም ተጠቅመህ ልቀህ የምትታይበት፣ ፈጣሪ የሰጠህን ድንቅና አቅም ችሎታ የምታይበት ጊዜ አሁን ነው። ውድ ልጄ፣ አስተሳሰብህ ሲቀየር ዓለምህ ይቀየራል። ፍርሃትህንም ተጋፈጠው። ደፋር ማለት የማይፈራ ሳይሆን ፍርሃቱን የሚጋፈጥ ነውና ለራስህ ዋጋ ስጠው። ለራስህ ያልሰጠኸውን ዋጋ ሌሎች አይሰጡህምና በራስህ ተማመን። ከምትለብሳቸው ውድ ልብሶች መካከል ምርጡ በራስ መተማመን ነውና ትልቁ የማሰብ ደረጃ ማድረግ ነውና ያመንክበትን አድርገው። ለነገ ፈጽሞ አታሳድረው። የሚመጡብህን ፈተናዎች ሁሉ የምትቋቋምበትና የምታሸንፍበት ትልቅ ብቃትና ስጦታ ከፈጣሪ ዘንድ ተሰጥቶሃልና በልቡ ውስጥ የሚሰማ ሁሉ ከአንደበትህ እንዳይወጣም አንደበትህን ጠብቅ። ትክክለኛ ሕይወት የሚጀምረው የምቾት ቀጠና ሲያልፍ ነውና ሁሌም ራስህን ከምቾት ቀጠና አውጣው። ልጄ፣ ፊትህን ወደ ፀሐይ ስታዞር ጥላ ከኋላ ይወድቃልና አንተም ስታሸንፍ ጠላት ሁሉ ከኋላ ይበተናል። እኛ የሰው ልጆች የልምዶቻችን ተገዢ ነንና ዘወትር በተደጋጋሚ የምታደርጋቸውን እያንዳንዷን ጥቃቅን ነገሮች አትናቃቸው፣ ልብ በላቸው። ሰው በተሰጠው በፍላጎቱና በሚወደው ነገር ላይ ሲሰራ አይደክመውምና ሁሌም ቢሆን የምትወደውን ስራ ህልምህን ብቻ ለመኖር ስራ ጣር። ልጄ ሆይ፣ በእርጅና ዘመን ትልቁ የሚቆጭ ነገር ቢኖር ካደረግነው ይልቅ ያላደረግነው ነገር ነውና ወይኔ ባረኩት ብለህ የምትቆጭበት ዘመን እንዳይመጣብህ በወርቃማው የወጣትነት ዘመንህ የነፍስህን ጥሪ ሁሉ በድፍረትና በትጋት ፈጽም። እሱንም ከማድረግ ወደ ኋላ አትበል። ልጄ፣ ችግር በችግር አይፈታም። ችግር የሚፈታው በመፍትሄ ነው። መፍትሄ ደግሞ የሚመጣው በማሰብ ነው። ማሰብም በምክንያት። በሕይወት ጉዞ በሚያጋጥምህ ውጣ ውረድ ሁሉ ይህን ልብ በል። አዎ ልጄ፣ አንተ ውድ ነህ፣ ውድ የፈጣሪ ፍጡር፣ ድንቅ ባለብዙ አቅምና ችሎታ፣ ድንቅነትህንም ኑረው። መኖርህ ካንተ አልፎ ለብዙዎች ትርጉም ይኑረው። ያኔ ሕይወትህም መፈጠርህም የመኖርህም ትርጉም ዋጋህም ተመንህም ሁሉ እንደዛ እንደ ውዱ ሰዓት ትርጉም ያለው ይሆናል፣ ያበራልም፣ በሰዎች ዘንድም ትልቅ ትርጉም ያለውና ዋጋ ያለው ይሆናልና ዋጋህን እወቀው ልጄ። እናመሰግናለን። በሌሎች መሰል አስተማሪና ተራኪ ትምህርቶች እስክንገናኝ መልካሙን ሁሉ እንመኝላችኋለን። ቻናላችንን like እና share፣ subscribe ማድረግ እንዳትረሱ። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። እናመሰግናለን።